ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ ተነሳች፣ ኢትዮጵያ ተነሳች፣ አፈሯን አራግፋ፣ ሀገራችን በራች ከፍ አለች በይፋ። እልል እልል እንበል ኢትዮጵያችን በራች፣ ጭንቋ ተወግዶ በአምላኳ ታሰበች። የረጨሽው እንባ ወደ ጸባኦቱ በእመብርሃን ምልጃ ቀረበ በፊቱ። ዛሬ በቃ አለ መከራ ሰቆቃሽ፣ እንባሽን አበሰው አዶናዩ ጌታሽ። እንባሽን አበሰው ኃያሉ ፈጣሪ፣ ከላይ ያስቀመጠሽ ዓለምን ልትመሪ። ላይመለስ ሄደ ያ ሁሉ መከራ፣ ዛሬ እልል በይ ከልጆችሽ ጋራ። ንጉሥሽ ተነስቷል ዛሬ ሊያስከብርሽ፣ በአምላክ ተቀብቶ ከላይ ሊያስቀምጥሽ። መለከት ይነፋ ይጎሰም ነጋሪት፣ እንውደቅ እንስገድ በንጉሣችን ፊት። የተዘረጋ እጅሽ በረከት አፈሰ፣ እግዚአብሔር አሰበሽ እንባሽም ታበሰ። አረንጓዴ ቢጫ ቀዩ ሰንደቅሽ ከፍ አለ ከማማ ዛሬ በአምላክሽ። እንቦሶች ዘለሉ በለምለሙ ስፍራ፣ ላይመለስ አልፏል ያ ሁሉ መከራ። ሐሴት ፍቅር ሆነ በእናት ሀገሬ፣ በረከት ፈሰሰ በለምለሟ ምድሬ። የናቆች ሰገዱ ወደ እግርሽ ጫማ፣ በመላው ዓለም ላይ ትንሣኤሽ ተሰማ። የሥላሴ ክብር መገለጫ ምድር፣ የምስጋና ጅረት የቅዱሳን ሀገር፣ የድንግል ርስቷ የቃል ኪዳን ፍሬ፣ የዓለም ብርሃን ነሽ ኢትዮጵያ ሀገሬ። ገዢ ነሽ የዓለም በፍቅር በሰላም፣ በአምላክ ታስበሻል ለልጅ ልጅ ዘላለም። አንቺ ተዋህዶ እንቁ ሃይማኖቴ፣ እንኳን አደረሰሽ መጽናኛ ርስቴ። መከራሽ አበቃ ያንቺም ጉስቁልና፣ እልል በይ ዛሬ ቁሚ ለምስጋና። ምስጋናሽ ሰመረ በአምላክ ተወደደ፣ መንፈስ ቅዱስ ታየ ከሰማይ ወረደ። ሰውና መላእክት በአንድነት ዘመሩ፣ ስብሐት ለእግዚአብሔር በሰማይ እያሉ። ሃሌ ሃሌሉያ እንበል በእልልታ፣ በፍቅሩ ላሰበን ለሰራዊት ጌታ። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። አሜን። ተጻፈ ጥቅምት 24 ቀን 2014 ዓመተ ምህረት ከጎስቋላና ከኃጢአተኛው የድንግል ማርያም ባሪያ ኃይለ ገብርኤል ከአዲስ አበባ።
እውነትን ደበቋት። ሕዝቡን እንዲመክሩ እግዚአብሔር አዟቸው ድንግል እናታችን እየረዳቻቸው የኢትዮጵያን ትንሣኤ እንደቀረበ አውቀው ለ15 ዓመታት ንጉሳችን ጥረው የመጣውን እልቂት ለዓለም አሳውቀው የፍርድ አፈጻጸም ደብዳቤ ከትበው መክረው አስተምረው ዓለም መለስ ያለው መልእክቱን አቃሎ ሲሳደብ የኖረው ንስሐ ሳይገባ አፈሩ ተጫነው። ንስሐ ሳይገባ አፈሩ ተጫነው። የንጉሱን መልእክት ያዳመጠ አክብሮ መጽሐፍትን ገልጦ በደንብ መርምሮ የኢትዮጵያን ትንሣኤ የተረዳ ጥሮ እውነትን ያልካደ ልቡ ተጠራጥሮ መርከብ ውስጥ የገባ በእምነት ተሰውሮ ይኖራል በደስታ እንደ ፀሐይ አምሮ። እውነትን ደበቋት። አምላክ የፈቀደው የቅዱሳን ትንቢት የኢትዮጵያን ትንሣኤ የያዘውን እውነት እጅግ ረቂቁን የአባቶችን መልእክት ደብዳቤውን ቀደው በከንቱ ቢጥሉት ሐሳቡን አቃለው ዛሬ ላይ ቢንቁት ነገ ያፍሩበታል በንጉሳችን ፊት። እውነትን ደበቋት።
እውነትን ለማወቅ በጸሎት ያልተጋህ፣ ውስጡን ሳያስረዱ ጫፉን የነገሩ፣ ሰውን የምትኮንን በሰዎች ተገፍተህ፣ የአገሬ ሰው ስማ ይልቁን ልምከርህ፣ ማቴዎስ 24ን በቅንነት ገልጠህ፣ ቁጥር 14ን በአጽንኦት አንብበህ፣ ኢትዮጵያን በዘንጉ አንተንም ሲመራህ ንጉሥ ቴዎድሮስን ያኔ ታየዋለህ። ንጉሥ ቴዎድሮስን ያኔ ታየዋለህ። እውነትን ደበቋት። የእግዚአብሔርን ቃል እየተጠራጠርክ የአባቶችን ትንቢት አልቀበልም ካልክ፣ ቅዱሳት መጻሕፍትን አንብበህ ካላመንክ፣ እንደ መናፍቃን እውነትን ከቀበርክ፣ አንተ ነህ ከሃዲው በቁመና የሞትክ። አንተ ነህ ከሃዲው በቁመና የሞትክ። የማያምን ካለ በወንጌል አንድምታ እውነትን ደብቆ ልቡ የሚያመነታ፣ እርሱ ታማሚ ነው በክደት በሽታ፣ ከመቅደሱ ርቆ ከቅድስቱ ቦታ በአዳራሹ ይጩህ ጊታር እየመታ፣ በአዳራሹ ይጩህ ጊታር እየመታ። እውነትን ደበቋት። ለብዙ ዘመናት እውነት ተደብቆ ቅዱሳን የጻፉት አንድምታው ተንቆ ከተዋህዶ በላይ ምንፍቅናው ልቆ መቅደሱ ክፍቱና ተቆርቋሪው አልቆ ባህር ማዶ ታየ ብራናው ተሰርቆ፣ ባህር ማዶ ታየ ብራናው ተሰርቆ። እውነትን ደበቋት። የእግዚአብሔርን ቃል ትንቢቱን የናቁ አማኙን አባረው የሚያሸማቅቁ ውሸትን አንግሰው ሐቁን የደበቁ በየአውደ ምሕረቱ በእኛ የሚሳለቁ ነገ ሲጠረጉ በየተራ ሲያልቁ የታገሰ ያያል እንደ እንጨት ሲደርቁ። እውነትን ደበቋት። የመንፈስ ቅዱስን ስልጣን የተጋፉት የኢትዮጵያን ትንሣኤ በድፍረት የካዱት እውነትን ቀብረዋት መስመር የለቀቁት በነጣቂ ተኩላ አማኙን ያስበሉት ጉቦ ተቀብለው ሕንፃ የገነቡት የአለቃ አያሌውን ውግዘት ያቃለሉት ጊዜውን ጠብቃ ስትገለጥ እውነት ግፋቸው ሲነበብ በንጉሠ ነገሥት የዲያብሎስ ልጆች ተንጫጩ ባንድነት፣ የሳጥናኤል ልጆች ተንጫጩ ባንድነት። እውነትን ደበቋት። እግዚአብሔር በፍቅሩ የሰበሰባችሁ ድንግል እናታችን የምትወዳችሁ በሀገር ውስጥ በውጭ በየትም ያላችሁ በእምነት መርከባችን የተሳፈራችሁ ንጉሱ እስኪገለጥ በእውነት የጸናችሁ ከጌታ ቃል ኪዳን የተገባላችሁ ትንሣኤው ቅርብ ነው፣ እንኳን ደስ ያላችሁ። ትንሣኤው ቅርብ ነው፣ እንኳን ደስ ያላችሁ። እውነትን ደበቋት። አምላክ የፈቀደው የተጻፈው ትንቢት ሲፈጸም እያየን ሞቱ ሲበረክት ከሃዲዎች ሲያልቁ ጠረጋው ሲከሰት እውነትን ደብቀው ሐሰት የሰበኩት ጨለማ አውጧቸው ሲነግስባቸው ሞት ከንጉሱ ጋር ሲወጡ ጳጳሳት በዓለም ላይ ይታያል የኢትዮጵያ መብራት፣ በዓለም ላይ ይታያል የኢትዮጵያ መብራት። የኢትዮጵያን ትንሣኤ ብርሃን ልታሳየን በመረጥከው አድረህ መክረህ ያስተማርከን ምሕረት ቸርነትህ ሁሌም ያልተለየን ቸል ያላልከን ጌታ ባንድ ሰበሰብከን መጠለያ መርከብ ጥላ የሰጠህን ቸሩ መድኃኔዓለም አባት ሆይ ተመስገን። የድንግል ማርያም ልጅ ጌታ ሆይ ተመስገን። እውነትን ደበቋት። የመንፈስ ቅዱስን ስልጣን የገፋችሁ ከመናፍቃን ጋር የተዛመዳችሁ በአለቃ ምክር ያልተመለሳችሁ ቤተ ክርስቲያንን የመዘበራችሁ ቀኖናና ዶግማ ትውፊት የጣሳችሁ ሰው የምትፈቱ እናንተ ታስራችሁ እውነትን ቀብራችሁ ሐሰት አንግሳችሁ የምትዳክሩ በቁም የሞታችሁ የካህኑ ግዘት ያልተፈታላችሁ ትንቢቱ ሊፈጸም ሊጠራርጋችሁ በደጃችሁ ቆሟል ሊያጠናቅቃችሁ፣ በደጃችሁ ቆሟል ሊያጠናቅቃችሁ። በላይ በሰማያት በታችም በምድር የተናገረውን ምንም የማያስቀር ትንቢቱ ሲፈጸም ሲፈቅድ እግዚአብሔር የተቀባው ንጉሥ ሲገለጥ በክብር የኢትዮጵያ ጠላት በአንድ ላይ ሲቀበር በግፍ መገደሉ መሰደዱ ሲቀር አገር ታበራለች ከዳር እስከ ጠፈር፣ አገር ትደምቃለች ከዳር እስከ ጠፈር። በቤተ ክርስቲያን የተሰገሰጉት መስቀሉን ጨብጠው ቀሚስ ያጠለቁት በአውደ ምሕረቱ የሚንጎባለሉት የድሃውን ገንዘብ የሚከፋፈሉት ጸበሉን ረስተው ነገር የሚረጩት የኢትዮጵያን ትንሣኤ በድፍረት የካዱት ንጉሥ ቴዎድሮስን በግፍ የሚሰድቡት እውነትን ደብቀው ሐሰት የሚያፈልቁት እናያለን ነገ ሲበላቸው እሳት፣ እናያለን ነገ ሲበላቸው እሳት። እውነትን ደበቋት። የንጉሱን መልእክት በከንቱ የናቁ የውሸትን ካባ ቆቡን ያጠለቁ ሆዳማ አገልጋዮች ከሕጉ የራቁ በአባታችን ውግዘት በደንብ የታነቁ ቴዎድሮስ ሳይመጣ ቀድመው ስለሚያልቁ በክደት ምክራቸው ባጉል ሳትወድቁ ፀሐይ እስኪወጣ እስኪያልፍ ድቅድቁ ጨለማው እስኪሻር ጸንታችሁ ጠብቁ። ኢትዮጵያን ከምጧ የሚገላግላት በፍካሬ ኢየሱስ የተነገረለት ስሙ የተጻፈ በድርሳን በገድላት ሀገር እግዚአብሔርን በዘንግ የሚመራት ንጉሥ ቴዎድሮስ ነው ሥላሴ ቀቡት። ንጉሥ ቴዎድሮስ ነው ሥላሴ ቀቡት።
የኢትዮጵያን ትንሣኤ ፍጹም የካዳችሁ፣ ከእውነት ርቃችሁ በቁም የሞታችሁ፣ በየአውደ ምሕረቱ ምዕመን ሰብስባችሁ ሰው የምታስቱ እናንተ ስታችሁ፣ ስም የምታጠፉ እናንተ ጠፍታችሁ፣ የምታሳድዱን ተስፋ የሌላችሁ፣ ግድ የለም ለፍልፉ እስኪጠማችሁ፣ ንጉሱ ሲገለጥ ያኔ ታፍራላችሁ። የወገን መሰደድ ቁሞ ደም መፍሰሱ፣ ጨለማው ተገፎ ተወግዶ ርኩሱ፣ ሕዝብ የሚባርከው ተገልጦ ጳጳሱ፣ በዘንግ የሚመራን እንዲታይ ንጉሱ፣ ወገኖች ሁሉ እንባችሁን አፍስሱ፣ ወገኖች ሁሉ እንባችሁን አፍስሱ። አልፋና ኦሜጋ ኢየሱስ ክርስቶስ ቸሩ መድኃኔዓለም የነገስታት ንጉስ፣ ምንም ብንበድልህ ሕግህን ብናፍርስ፣ በአባ ተክለ ሃይማኖት፣ በቅዱስ ጊዮርጊስ፣ በአቡነ አረጋዊ፣ በቅዱስ ዮሐንስ፣ በእናትህ በማርያም፣ በወለተ ጴጥሮስ፣ በክርስቶስ ሰምራ፣ በሕፃኑ ቂርቆስ፣ በምትወዳቸው በጳውሎስ፣ በጴጥሮስ፣ በነቢዩ ሙሴ ደግሞም በኤልያስ፣ በቅዱስ ሚካኤል፣ በቶማስ፣ በማርቆስ አትበለኝ ችላ የሕዝብ ደም ሲፈስ፣ በበጎ ፈቃድህ ተገልጦ ቴዎድሮስ፣ ምሕረት ቸርነትህ በኢትዮጵያ ይፍሰስ፣ ምሕረት ቸርነትህ በኢትዮጵያ ይፍሰስ። ያላንዳች ማቋረጥ ስለኛ እያነባች፣ አልቆባት እንባዋ ደም እያለቀሰች፣ ከልጇ ፊት ቁማ ታጥቃ እየለመነች የምታማልደን የጌታ በረከት የመዳን ምክንያት የብርሃን እናት የሁላችን ተስፋ ኪዳነ ምሕረት ናት። ከምድር እስከ ሰማይ ምስጋና ይብዛላት። ከምድር እስከ ሰማይ ምስጋና ይብዛላት። ጨለማ አልብሷት የድንግልን አገር በግፍ ገለውባት ልጆቿን ስትቀብር፣ ኢትዮጵያ ስታለቅስ ወደ ቸሩ እግዚአብሔር ጸሎቷ ሲሰማ በሰማይ በምድር፣ ትንሣኤዋን ስናምን ያለ አንዳች ጥርጥር ፈንቅሎ ሲወጣ እውነት ከመቃብር ንጉሱ ይመጣል ሊገዛን በፍቅር፣ ቴዎድሮስ ይመጣል ሊገዛን በፍቅር። የሥላሴ ባሪያ ያለው ግርማ ሞገስ የመብርሃን አሽከር የተቀባ ቅዱስ ጸጋን የታደለ ከኢየሱስ ክርስቶስ ትንቢቱ ሲፈጸም የተባለው ሲደርስ ክላሽ ሳይታጠቅ ሳይጨብጥ መትረይስ ዓለምን ይገዛል በዘንጉ ቴዎድሮስ፣ ዓለምን ይገዛል በዘንጉ ቴዎድሮስ። እውነት ተደብቃ ብትኖርም ርቃ፣ ሀገሬ ብታዝንም በደም ተጨማልቃ፣ ባዶዋን ብትቀርም ቅርሶቿን ተሰርቃ፣ ሐሰት ብትጎላም እውነት ተደብቃ ለፍርድ ስታቀርብ የጎዷትን አንቃ፣ ንጉሱ ሲገለጥ መከራው ሲያበቃ በዓለም ትታያለች ኢትዮጵያችን ደምቃ፣ በዓለም ትታያለች ኢትዮጵያችን ደምቃ፣ በዓለም ታበራለች ኢትዮጵያችን ደምቃ። ለመስቀሉ ክቡር። ተጻፈ ከሁሉ ባነስኩት በስላሴ ባሪያ በገብረ ስላሴ ጥቅምት 27 2014።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ከረማችሁ? ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ እንዴት ነው ያለኝ? ብሩክ ወንድሜ ልዑል እግዚአብሔር አምላክ ይክበር ይመስገን፣ እኔ ደህና ነኝ። ምስክርነት ለመናገር ነበረ። ህልም ነው ያየሁትና ህልሙን ያየሁት ጥቅምት 3 2014 ዓመተ ምህረት ለ4 አጥቢያ ሌሊት ላይ ተነስቼ ጸሎቴን አድርጌ ከጨረስኩ በኋላ በተኛሁን ጊዜ ነው ያየሁትና የሆነ ነጭ ልብስ ለብቻለሁ፣ ነጭ ነጠላ አድርጌያለሁና ወደ ቤተክርስቲያን መሄድ ይመስለኛል። ወደ ቤተክርስቲያን ሲሄድ በሆነ ቤት ይመስለኛል። በቤት ውስጥ አልፌ ነው የምሄደውና እዛ ቤት ውስጥ የቅዱስ ሚካኤልን ስዕል አድኖ ተሰቅሎ አየሁትና ቆሜ እንዴ ቅዱስ ሚካኤል ስዕል አድኖ እያልኩኝ ወጥቼ ሄድኩኝና ሲሄድ ቤተክርስቲያን ይመስለኛል። ቤተክርስቲያን ላይ ዝማሬ ይዘመራል እና ሲሄድ ነጭ ልብስ ነው የለበስኩት፣ ልሙጥን አረንጓዴ፣ ቢጫ፣ ቀይ ነጠላ ነው ከላይ አድርጌ የሄድኩት ምንም ነገር የሌለበትንና ከዛ ቤተክርስቲያን መዝሙር ይዘመራል፣ ዝማሬ አለና እኔ ከሰንበት ተማሪዎቹ ጋር ገብቼ አብሬ እዘምራለሁ። ምንዘምረው መዝሙር ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም እያልን እንዘምራለን እና እየዘመርን መሀል ገብቼ ተመስጬ እኔ እዘምራለሁ። በዙሪያዬ ሰንበት ተማሪዎች አሉና ከዛን ሌሎቹ ሰንበት ተማሪዎች አንድ ከመካከላችን ከምንዘምረው መካከል የሆነ ዩቲዩብ ላይ ምናምን ደግሞ ያቀርባል የሆነ ልጅ ቢኒ የሚባል ይመስለኛል። እሱም አብሮ ከምንዘምረው ውስጥ ነበር እየዘመርን እና እሱ ወርዶ ይወጥ ላይ ያለ ነው፣ እኛ አፋፍ ላይ ነው፣ ታች ደግሞ በጣም የሚያስፈራ ገደል ላይ ነው ያለው እና ቤት እንደወረደ አላቅም፣ ግን ገደሉ ላይ ነው እሱ የቆመው። ገደሉ ላይ ካሜራ ይዞ ፎቶ እንነሳ ሲላቸው እሺ እያሉ ሁሉም ወርደው ታች ገደሉ ጋር ይሆናሉ እና ፎቶ ሊነሱ እጅግ በጣም የሚያስፈራ ገደል ነው። ቤት እንደወረዱ አላቅምና ከላይ እኔ ብቻዬን እቀራለሁ ከምንዘምርበት ከነበረውና በጣም በምሬት እያለቀስኩኝ ሌላውን የምዘምረውን እየዘመርኩ ነው የቆየሁት። ለእኔ በህልሜ ላይ ሆኜ አይሰማኝም፣ ግን መጨረሻ ላይ በጣም በምሬት እያለቀስኩኝ አሁንስ ይበቃል፣ ዝምታው ይሰበር፣ ይገለጥ፣ ይታወጅ የተዋሕዶ ክብር እያልኩኝ እያለቀስኩ ምዘምር ይመስለኛልና ከዛ ከጎኔ የሆኑ ሶስት ወንድሞች አሉና ደስ አይላቸውም፣ በመዘመሬ ደስ አይላቸውም እና ስጨርስ አትዘምሪ ምናምን ይሉኛል ከጎን ሆነውና እንደምንም ጨርሼ ጨርሼ ቁጭ ስል ለምንድን ነው አትዘምሪ የምትሉኝ? እኔ እኮ መዝሙሩን ስለምወደው ልጨርሰው ብዬ ነው እለዋለሁ። እና እንዴት ከእነሱ ጋር ትዘምሪያለሽ? እንዴት ይሄን ነጠላ አድርገሽ ትዘምሪያለሽ? ይለኛል። እንዴ ምን አደረግኩኝ? ነጠላዬ ምን ሆነ አልኩት። ከዛ እንዲህ ነጠላዬን ሲያሳየኝ መጀመሪያ ልሙጡን ነበር አድርጌ ሄድኩና ነጠላዬን ሲያሳየኝ ኮከብ አለው ነጠላዬ ላይ፣ ልሙጥ ባንዲራ ላይ ኮከብ አለው በስመ ስላሴ ብዬ ከዛ እንዲህ ምናምን ብዬ ስደነግጥ ከዛ ግልብጥ አድርጎ ደግሞ ያሳየኛልና ግልብጥ አድርጎ ሲያሳየኝ ደግሞ ከኮከቡ ላይ 666 የሚል የተጻፈ እንትን አለበት ቁጥር አለበት እና በስመ ስላሴ ብዬ ደነገጥኩኝና እንዴት ከእነሱ ጋር ትዘምሪያለሽ? እንዴት ይሄንን ነጠላ አድርገሽ ትዘምሪያለሽ? አሁኑኑ ይሄን ነጠላ አውልቀሽ ጣይ ይለኛል። ከዛ በስመ ስላሴ እሺ እሺ እያልኩኝ እሱ የሚለኝን እሺ እያልኩኝ ግን በቃ እጅግ በጣም ነው የደነገጥኩት። በህልሜም ለሆነው እጅግ በጣም ነው የደነገጥኩት እና እኔ ልዑል እግዚአብሔር አምላክ በሚያውቀው ነገሮችን ሁሉ ውግዘቱን ከሰማ በኋላ ራሴን አርቄያለሁ። እንግዲህ መድኃኔዓለም አባቴ እሱ በሚያውቀው እንግዲህ እሱ ደግሞ ለእኔ መስሎኝ ነው አላቅም። እንዲያውም ትላንትና የባታ ዕለት ለቤት ብነግራቸውም አይሰሙኝም። ጭራሽ እኔ ሌላ ሃይማኖት ውስጥ ሌላ እምነት ተከታይ እንደሆንኩ እያሰቡ ነው ያሉትና ቤተክርስቲያን እንሄዳለን ማህሌተ ጽጌ ሲፈጸም ምናምን ይሉኛልና እሺ ሂዱ በቃ ምናምን እንደዚህ ብዬ ነበር። ምናልባት ልዑል እግዚአብሔር እሱን ተቀይሞብኝ ይሆን ብዬ አሰብኩ። ምናልባትም ደግሞ እኔም አላውቀው እሱ ክርስቶስ የሚያውቀው ሌላም ያላጸዳሁት ከዛ ጋር በተያያዘ ተው የተባልነውን ነገር ያልተውኩት ነገር ይኖራል። መስዋዕታቸውን አትቀላቅሉ የተባልነውን የቀላቀልኩት ይኖራል። እግዚአብሔር አምላክ በሚያውቀው እኔ በማላውቀው ማለት ነው። እና ልክ ይህንን ህልም ካየው በኋላ ምን አስተዋልኩኝ መሰላችሁ እህት ወንድሞቼ? እኔ ራሴን ለይቻለሁ ከእንደዚህ አይነት ነገር በቃ ራሴን አርቄያለሁ ብዬ ነው የማስበው። እና በተለይ በተለይ በቃ እንደው ምን አለበት እግዚአብሔር ሆይ ዛሬ ትንሳኤ በሆነ ነገ ትንሳኤ በሆነ ዛሬ ባየነው ነገ ባየነው እላለሁ። እና እግዚአብሔር የሚዘገየው ለእኛ ብሎ ነው። እግዚአብሔር የሚዘገየው እኛን ልጆችን እድል እየሰጠን ነው ራሳችን እንድናስተካክል ንጹህ ሆነን ወደ እሱ ወደ ፈጣሪያችን እንድንቀርብና ራሴን አየሁበት ክርስቶስ መድኃኔዓለም አሁንም የእሱ ያድርገኝ። እሱ በሚያውቀው ከኃጢአት ሕይወት ከኃጢአት ጎዳና በኃጢአት ውስጥ በኃጢአት አሮንቃ ተዘፍቄ ከምኖርበት ሳይገባኝና ሳይገባኝ ነው አውጥቶ የኢትዮጵያ ዓለም ብርሃን ቤተሰብ ያደረገኝና ልዑል እግዚአብሔር አምላክ አሁንም ለዘር ካተረፋቸው ጋር ከእህት ከወንድሞቼ ከእናንተ ጋር አይለየኝ፣ ያጽናኝ፣ ንጹሕ ያድርገኝ፣ የማላውቀውን ጉድለቴን ያሳየኝ አምላክ አሁንም ይጠብቀኝ ከክፉ ነገር ሁሉ ክፉ ከማድረግ ክፉ ከመስራት እና ምናልባት እግዚአብሔር በሚያውቀው እኔ በማላውቀው መስዋዕቴን ቀላቅዬ ይሆናል እና እግዚአብሔር ያስተምረኝ ፈልጎ ነው። እኔንም ብቻ ሳይሆን እኔንም ምክንያት አድርጎ ሌሎች እህት ወንድሞቼን እናት አባቶችን ያስተምራል። እኛ በሀገራት ብንለያይም በየጽዋ ማህበሩም ለመሰባሰብ እንዲመቸን ብንለያይም አንድ ልብ አንድ አይነት ሀሳብ የምናስብ እግዚአብሔር አምላክ ሳናውቀው ከየትም ቦታ አሰባስቦ አንድ ያደረገንንና ምናልባት እኔን ደካማዋን እህታችሁን ለእናንተ መማሪያ ላደርግ አስቦ ይሆናል ብዬ አሰብኩኝ። እኔንም አስተምሮኝ እናንተንም ሊያስተምር ያሰበው ነገር ይኖራል ብዬ ነው ለመናገር የወሰንኩትና እህት ወንድሞቼ እንደተባልነው መስዋዕታችን አልቀላቀልንም ወይ? እንደተባልነው ውግዘቱን አክብረናል ወይ? እንደተባልነው አባቶቻችን እንዳሉን መስዋዕታችን አንቀላቀልም ወይ? እሱም እስቲ ራሳችሁን እያንዳንዳችሁ ጠይቁ። እውነት እኔ መስዋዕቴን አልቀላቀልኩም፣ እውነት እኔ በእግዚአብሔር መንገድ እየሄድኩኝ ነው ወይ የሚለውን ራሳችሁን ጠይቁ። ራሳችሁን ንጹሕ አድርጉ። ንጹሕ አድርገን ወደ እግዚአብሔር እንቅረብ እላለሁኝና ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላሉ አባቶቻችንና ይሄ ነገር በጣም ደግሞ ደጋግሞ በጭንቅላቴ ጥያቄ የፈጠረብኝ እውነት ነው። እኔ ከእንደዚህ አይነት ነገር ራሴን አርቄያለሁ ብዬ ነው ማስበው። ልዑል እግዚአብሔር አምላክ ደግሞ አይ ልጄ ይህ ነገር አለብሽ፣ ይህን ነገር አስተካከይ ብሎ እሱ ሊያሳየኝ ወይም ሊያስተምረኝ ወይም እንደዚህ አይነት ነገር ውስጥ እንዳልገባ ምን አይነት ስርዓት በቤተ ክርስቲያን ውስጥ እየተካሄደ እንዳለ የማስመሰል ህይወት እየተዘመረ ፎቶን እነሳ ብለው ሲሄዱ እንግዲህ እግዚአብሔር ምን አይነት የማስመሰል ህይወት ውስጥ እንዳሉ እኔም ደግሞ ምንም የሌለበትን ልሙጡን ነጠላ አድርጌ ሂጄ ከነሱ ጋር ዘምሬ ስወጣ ኮከብ ያለበት ሆኖ እንዳገኘሁት ሁሉ እንግዲህ መስዋዕታችን በመቀላቀላችን ምን አይነት ጉዳት ሊደርስብን እንደሚችል ቤተክርስቲያን ያለው ነገር አባቶቻችን የነገሩንን ነገር እውነት በቤተክርስቲያን ምን አይነት ስርዓት እየተሰራ እንዳለ ልዑል እግዚአብሔር አምላክ ነው እኔ ልጁን እናንተንም ልጆች ሊያስተምር ይህንን ነገር ለእኔ ያሳየኝ ብዬ ነው ማምነው። እመቤቴን በጾምሽ ወራት በቃ እውነቱን የጠየቅኳት ጥያቄ ነበር። እንግዲህ እመቤቴ እኔ ልታስተምር ይህንን አሳይታኛለች እና አሁንም ድንግል እናቴ ትክበር ትመስገን፣ ልዑል እግዚአብሔር አምላክ ይክበር ይመስገን። እህት ወንድሞቼ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እህታችሁ ወለተ ሐዋርያት ነኝ ከአዲስ አበባ። እግዚአብሔር ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ውድ የኢትዮጵያ የዓለም ብርሃን ቤተሰቦች በልዑል እግዚአብሔር ፍጹም ሰላም ሰላም ላችኋለሁ። እንደምን ሰነበታችሁ? በኢትዮጵያ የዓለም ብርሃን የጽዋ ማህበር ውስጥ የምታገለግል እህታችን ወለተ ቂርቆስ ከአዲስ አበባ እግዚአብሔር አምላክ በሕይወቷ ያደረገላትን መልካም ተአምርና በህልሟ ያየችውን ምስክርነት ለኢትዮጵያ የዓለም ብርሃን ቤተሰብ ለማካፈልና ለመናገር እንዲህ ብላ ትነግረናለች። ከ2011 ዓመተ ምህረት ጀምሮ ሁለት እንኩላሊቶቼን በጣም ያመኛል። አብሶ ደግሞ በ2014 እጅጉን እያሳሰበኝና ህመሙ እየጨመረ የመጣበትም ጊዜ ነበረ። ጥቅምት 16 2 ቀን በ2014 ዓመተ ምህረት ህልም አየሁ። ህልሙም እንዲህ ነው። የቤታችን ቧንቧ ይመስለኛል። የሰማዕቱ ቅዱስ መርቆሪዎስ ጸበል ሆኖ ያለው ጸበሉም ሙቅ ነው። ከዛ በልቤ እንዲህ እላለሁ፣ ይህንን ጸበል እኮ ብጠመቅ ከዚህ ከእንኩላሊት ህመሜ ድናለሁ ብዬ አስባለሁ። አስቤም አልቀረውም። ቧንቧው ስር ገብቼ የተጠመኩ ከእንቅልፌ ነቃው። ከእንቅልፌ ስነቃ እግዚአብሔር በዚህ በሰማዕቱ ቃል ኪዳን ሊያድነኝ ነው። ስለዚህ 3 ቀን ቧንቧውን እየቀዳው ልጠመቅ እድናለሁ ብዬ ወሰንኩና ቧንቧውን እየቀዳው 3 ጊዜ ሰላም ለኪ ጸሎት አድርጌ 7 ጊዜ የሰማዕቱ ቅዱስ መርቆሬዎስን ስም ጠርቼ ያንን ውሃ ወደ ጸበል እንደሚለውጥልኝ ማምኜ ተጠመቅኩ። በሶስተኛው ቀን ከያዘኝ በሽታ ተፈወስኩኝ፣ ዳንኩኝ። ምንም ህመም አይሰማኝም፣ ነፃ ወጥቻለሁ። ክብር ምስጋና ለቅድስት ሥላሴ ይድረስ፣ ለእናታችን ለእመብርሃንም ይድረሳት። በቃል ኪዳኑ ላዳነኝ ለቅዱስ መርቆሬዎስም ምስጋና ይድረስ፣ አሜን። ሁለተኛው ህልሜ ደግሞ እንዲህ ነው። ህዳር 7 ቀን 3 2014 ዓመተ ምህረት ምንጭ ውሃ ምቀዳ ይመስለኛል እና አንዲት እህቴ መርከቢቷ ከተዘጋች በኋላ መልእክቱን ሰጥቻት አድምጣ አምና አረንጓዴ፣ ቢጫ፣ ቀይ ሰንደቅ አርማውን ሰቅላለች እና እሷ የምንጭ ውሃ እየቀዳው ሳለው ወደ እኔ ትመጣለች። የት ልትሄጂ ነው አልኳት። እሷም እንጦጦ ማርያም ልሄድ ነው ንስሐ ልገባ አለችኝ። እኔም ቀሲስ ሄኖክ ጋ ነው እንዴ የምትሄጂው እላታለሁ። አይ ሌሎቹ ጋ ነው የምሄድ ትለኛለች። እኔም ለምን እነሱ ጋር ትሄጃለሽ? እነሱ እኮ እሱራን ውጉዛን ናቸው፣ ከነሱ ጋር የተባበረ ሁሉ ይቀጣል እላታለሁ። አሁን ስራ ይዣለሁ፣ ነይ ከቤት ስጨርስ የእኔ ንስሐ አባቴ ጋር ልውሰድሽ፣ እሳቸው የኢትዮጵያ የዓለም ብርሃን ቤተሰብ ናቸው እላታለሁ። እሷም እኔ አሁን በፍጥነት ነው ንስሐ መግባት የምፈልግ ትለኛለች። እኔም እሺ ነይ ልውሰድሽ እላትና እንሄዳለን። ሂደን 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 እጅግ ቀጭን መንገድ እንደ ዋሻ በመሬት ስር የተሰራች መንገድ ጋር እንደርሳለን። በዛ መንገድ ዙሪያ በሬና ላሞች ከበዋታል፣ ቆመዋል። በውስጧ ገብቶ የተኙም አሉ። ማለፊያ መንገድ ደግሞ እሷ ብቻ ናት። እኛም በውስጧ የተኙትን ከብቶች ቀስቅሰን አስወጥተን በደረታችን ተስበን በዛች ቀጭን መንገድ ሾልከን እንወጣለን። ከወጣን በኋላ ሁለት ትላልቅ ሰዎች አገኘናቸው። እነሱም እንዲህ ይባባላሉ፣ አዲስ አበባ እንዳልነበረች ትሆናለች፣ ትወድማለች ይባባላሉ። እኔም ከኋላቸው ሆኜ እየሰማሁ በደቡብ በኩል ስመለከት የኢትዮጵያ አረንጓዴ፣ ቢጫ፣ ቀይ ሰንደቅ አርማ በትልቁ ከሰማይ ዝቅ ብሎ ከመሬት ከፍ ብሎ ከምስራቅ ወደ ምዕራብ ሲሄድ አያለሁ። እነዚህ ሁለቱ ሰዎች አሁንም ደጋግመው ስለ ጦርነቱ ያወራሉ። አይ አዲስ አበባ፣ አይ አዲስ አበባ ምንም ነገር አይተርፍባትም፣ እንዳልነበረች ትሆናለች ይላሉ። ይኸው በኢትዮጵያ ምስራቅ በኩል እየመጡ ነው። ሊደመስሷት 150 ኪሎ ሜትር 120 ኪሎ ሜትር ነው የቀራቸው። ሊገቡ ነው፣ ሊገቡ ነው በምስራቅ ኢትዮጵያ ይላሉ። እኔም ያኔ ስለ አዲስ አበባ ጥፋት የተናገሩት የአባ አማሃ ኢየሱስ መልእክት ትዝ ይለኛል። በጣም ደንግጬ እንቀጠቀጣለሁ፣ ፈራማለሁ። ከዛ ወደ ሌላ ቦታ ደግሞ ሄዳለሁ። ከዛ ደግሞ እጅግ ብዙ ሰዎች ታመው አያቸዋለሁ። ከእነሱ መካከል የኢትዮጵያ የዓለም ብርሃን መልእክት የምትቃወም እህት ያለች እና እሷ ከእነሱ ጋር ታማ ተኝታ አያታለሁ። በድጋሜ ዞር ብዬ ስመለከታቸው ሁሉም እንደ አይነ ጥቅሻ በአንዴ ይሞታሉ። በቀሳፊ በሽታ። በሽታው እጅግ አደገኛ ነው። በአንዴ የሚጨርስ በሽታ ነው። ከዛ ያች እህቴ ከሞቱት ውስጥ ፈልጋታለሁ፣ ግን አትታየኝም። ግን የታመመው ሁሉ አንድም ሳይቀሩ ነው የሞቱት። ከዛ የሞቱትን ሰዎች የኢትዮጵያ የዓለም ብርሃን ቤተሰቦች ሬሳቸውን ከዛ ቤት ውስጥ አስወጥተው ወደ ሜዳ ላይ ይጥሏቸዋል። ጥሏቸው ይመጣሉ፣ አይቀብሯቸውም። የሞቱትን ሰዎች ትቶ የሞቱ ንብረታቸውን ልብሳቸውን ሰበሰቡና አንድ ቤት ሞልተውም አያለሁ። እና ሬሳውን ጥለው ከመጡ መካከል አንዲት እህቴ የኢትዮጵያ የዓለም ብርሃን ቤተሰብ የሆነች ጠርታኝ፣ በይ እቃሽን ያዥ፣ ከዚህ በፍጥነት እንሂድ፣ ይህ የጥፋት ቦታ ነው ትለኛለች። እኔም እሺ ብያት ሌሎቹን ኑ እንሂድ፣ በፍጥነት ከዚህ ቦታ እንውጣ እያልኩ እጣራቸዋለሁ። እየጠራኋቸውም ሳለው ከእንቅልፌ ነቃው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ቆየን።
ሰላም ውድ የኢትዮጵያ ዓለም ብርሃን ቤተሰቦች፣ እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ፣ ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላማችሁ ይብዛ። እኔ እግዚአብሔር ይመስገን ሰላም ነኝ። ከዚህ በመቀጠል ከሰላምታ ቀጥዬ አንዳንድ ነገር ማሳሰብና የምነግራችሁ ነገር ስላለ እሱን እንድታውቁ፣ እንድንረዳዳ፣ እንድንማማር፣ እግዚአብሔር ደግሞ በቸርነቱ በዚህ ጽዋ ላይ አድሮ የሚያደርግልንን ተአምር የሚያደርግልንን ድንቅ ድንቅ ስራ እንድታውቁትና እንድትጠቀሙበት በማሰብ ነው ይሄንን record ማድረግ የመረጥኩት። እና ብሩክ ወንድሜ መጀመሪያ ላይ ምን ተደረገ መሰለ? በእግዚአብሔር ፈቃድ ጽዋ አቋቁሙ ተብለን ጽዋ አቋቁመን የሚደረገውን ስርዓት ሁሉ ፈጽሙ፣ ጸሎቱን፣ ገድላቱን፣ ድርሳናቱን አድርጎ ጸሎተ ሳሊለኩን ድገሙ ብለው አባታችን ባስተማሩን መሰረት ሁሉን ነገር ተነጋግረን ድርሳናትን ገዝተን የጻድቃንን ገድላትን የሰማዕታትን ገድላቸውን ገዝተን በማንበብ ላይ እያለን ለሁሉም ጽዋ አሁን እኛ አካባቢ ለሁሉም ጽዋ እያንዳንዱ በስማቸው ከጽዋው ጋር የሚዞር ድርሳናትና ገድላትን አንድ ላይ እንዲዞሩ አድርገናል፣ በመግዛት ማለት ነው። 20 20 ብር በምትዋጣው መዋጮ ይሄ እንዲደረግ ካደረግን በኋላ በመጀመሪያ ግንቦት 24 ላይ ነው 2013 ማለት ነው። የአቡነ ተክልዬ አቡነ ተክለ ሃይማኖት ገድላቸውን እየተነበበ እየጸለይን እያለ በጣም የተክልዬ ገድል ሁላችሁም እንደምታውቁት ትንሽ ረዘም ያለ ነው። ወገብም እግርም ጭንቅላትም ይፈትናልና ሁሉም ቆሞ እየጸለየ እያለ በአንዲት እህታችን መሰረት አቡነ ተክለ ሃይማኖት ልብሰ ተክህኗቸውን እንደለበሱ በመካከላችን መጡ፣ ወረዱ አለች። ታዩዋት ማለት ነው። ወረዱና ገድላቸው ሲነበብ ከመካከላችን ቆመው ሁሉን በመስቀል እየባረኩ ጽና ይዘው እያጠኑ በመካከል በአይን ያየኋቸው ራእይ አይደለም እንዲሁ እያየኋቸው ነው ያለችው። እና ይህንን ሲያደርጉልን በጣም ተደሰትን። እና ከዚህ መሀል ላይ አንዳንድ ያው ወደ ቤት ግቡ ስለተባለ ጽዋችን በየቤቱ ስለምንጠጣው ማህበር አባላቱ የኛን ቤት ወይም የባለ ጽዋውን ቤት አያውቅምና አመራሮቹ ጋር እየደወለ ቤት ነው መግቢያው፣ ቤት ነው የምመጣው እያለ ይላቸው ነበርና ከመካከል አንዱ የትጉሃን መማክርት ስልኩን ይዞ ሊቀበል ስልክ ሲደወልለት ሲወጣ አንጠልጥለሽ አምጪው ተባልኩኝ። ቆመው ጠበቁት፣ ከቦታው ሲያጡት ማለት ነው። ሂጂ አምጪው፣ ቶሎ አምጪው ብለው ሄዳ ሮጬ ሂጃ መጣሁት ብላ ነገረችንና ተባረከ። አትንቀሳቀሱ፣ ገድላት ሲነበቡ ድርሳናት ሲነበቡ የደከመ ተቀምጦ የበረታ ቁሞ በማስተዋልና እግዚአብሔርን በመፍራት ይስማ ነው የሚለው ቃሉ። ያው እንደምታውቁትና እንደዚህ አይነት ታምር አደረጉልን ተክልዬ። ከዛ በሁለተኛው ቀን ደግሞ ሁለተኛው ጊዜ አሁንም የዛኑ ጊዜ ህብስት መና በጣም ልብን የሚመስጥ በሽታው ነፍስን የሚለይ ነፍስና ስጋን የሚለይ ህብስት በዕቃ ይዘው አሁንም እያደሉ ማህበሩን ሁሉ ሰጡት፣ አበሉት አለችን። በዚህ አማካኝነት ደስ ብሎን የአቡነ ተክልዬ ማህበርተኞችን በጣም ደስ ብሏቸው እግዚአብሔር በረከቱ እየባረከን አለን እላችኋለሁና እግዚአብሔር በሚያውቀው የዛኔ ጽዋ ባለ ተክልዬ ባለ ጽዋዎች ሁሉም ቀሩ። መጀመሪያ ዙር ላይ ያው በሁከቱ ምክንያት ማለት ነውና ከዛ ሲቀሩብን 9 ነው 8 ሆኑ። ግን ይታጠፋል በቃ ማህበራት እንደዚህ ካለቁ እናጥፈዋለን እያልን በጣም እየተጨነቅን እያለ ሁለተኛ ዙር እንደገና በጽዋ እንዲሰባሰቡ እንዲተከሉ ተብሎ መመሪያ ሲወጣልን ሁለተኛ ዙር ስናረገው ስንመዘግብ እግዚአብሔር ይመስገን 15 እና ከ20 ድረስ የደረሰልን ማህበር አለ። በዚህ አማካኝነት እየጠጣና ያለ ነው። አሁንም እንደገና ለሶስተኛ ቀን አሁንም አቡነ ተክልዬ የጽዋቸው ቀን ባልሳሳት ነሐሴ ላይ መሰለኝ ነሐሴው ሲነበብ 2 ሰዓት ከ10 ነው። ወደ 72 ገጽ ነው እንትናቸው ገድላቸውና የነሐሴ ወር ነው መስከረም ወር ይቅርታ። እዛ ላይ እየተጸለየ እያለ አምስቱም እናቶች እያዩአቸው በአካል አሁንም መጡ። አንዷ ታለቅሳለች፣ አንዷ ትሰግዳለች፣ አንዷ ፎቶ ለማንሳት ትለፋለች፣ አንዷ እግዚኦ ትላለች። በቃ እኔ ጨንቆኛል እዛ መሀል ላይ ቆሜን ምን ሆነው ነው ዛሬ እነዚህ ሴቶች እያለቀሱ? በእርግጥ ገድላቸው በጣም ያስለቅሳል። ለምንድን ነው አቋርጠው የሚሰግዱት? ወይኔ ቆመው ቢሰሙ እላለሁ እኔ ማለት በኋላ ናቸው፣ እኔ ፊት ለፊታቸው ነኝና በጣም እየተጨነኩኝ እያለ ለካን እያዩአቸው ቆመው ነው እና የሚያለቅሱትን እየዞሩ በወርቅ መስቀላቸው እንባቸውን ያጥቡልን ነበረ፣ እንባቸውን ይጠርጉልን ነበረ አለች አንደኛዋ ማለት ነው። ሌሎቹ ደግሞ አንዷ ግድግዳው ላይ ደግሞ ከኮርኔሱ እስከ ስዕላቸው ድረስ ቆመው ደግሞ አሁንም እንዳሉ መስቀላቸውን ይዘው ታያቸው። የተለያየ ነው የሚያዩዋቸው ሁሉም ማለት ነው። መጨረሻ ላይ ያን ያህል ሰዓት ቆመው ቆይተው በቃ ለቅሶ ነው እዛ መሀል ዋይታ ነው የምንሰማው የነበረው። በጣም ያሳዝናል። በእርግጥ ለገድላቸው ግን ዛሬ አያባሩም እንደው አያበቃቸውም እላለሁ እኔ በሰውኛው ማለት ነውና እንደዛ ስንል መጨረሻ ላይ ሁሉም እያለቀሰ ልክ አሜን ተብሎ ገድላቸውን መሬት ስመን ስንነሳ አቡነ ዘበሰማያት ተብሎ ወጥ ሄዱ። በቃ እንደዚህ አደረጉልን ተክልዬ። እግዚአብሔር የተመሰገነ ይሁን። ተክልዬ ሰው አጥተው እግዚአብሔር ሰው አጥቶ እኛን ሰው ብሎ ባደራ ተቀበሉ ልጆቼን ብሎ እግዚአብሔር አደራ ስለሰጣቸው ገድላቸውና ድርሳናቸው ሲነበብ ይመጣሉ። እየባረኩን ነው። ባይታዩም ይባርኩናል። ኢትዮጵያ የዓለም ብርሃን ቤተሰቦች አንድ እህታችን መልእክት ያስተላለፈችውንም በአጽንኦት እንዳትረሱ። ለጽዋው ክብር ስጡ። ስንቅ መሰብሰብ ስንቅ አይሆንም። ለጽዋው ክብር ስጡ። ጹሙ፣ ጸልዩ፣ መጽውቱ፣ ስገዱ፣ አልቅሱ ብለሽ ንገሪያቸው ብላ የነገረችንን የግሸኗ እመቤት ለኢትዮጵያ ዓለም ብርሃን ቤተሰቦች ንገሪያቸው ያለችውን እንዳንረሳ ኢትዮጵያ ዓለም ብርሃን ቤተሰቦች እዚህ ላይ በጣም ልናስተውል ይገባናል ብዬ ለማሳሰብ ፈልጋለሁ። ሁለተኛ ቀን ሶስተኛ፣ አሁንም ደግሞ ሌላ ቀን አሁንም የተክልዬ በሌላው ጽዋ ሁሉ የሚታየው ተአምር ተአምር ነው፣ ተውት። እና አሁንም የተክልዬ ዕለት ደግሞ እንደገና በባንዲራ ዙሪያውን ባንዲራ የዛን ቀን እኔ የማይቻለሁና አምስት ባንዲራ በአንድ ክር ታስሮ ሲሽከረከር ትላለች አንዷ በቴሌቪዥን ላይ እኛ ያየነው አሁንም በቃ ውልብ ውልብ እያለ ይገባል ይወጣል፣ ይገባል ይወጣል፣ ይከበናል፣ በጧፉ ይዞራል፣ በቴሌቪዥኑ ላይ ይዞራል። በቃ የተክልዬ ቀን ሁሌ ታምራቸው ገድላቸው ሲነበብ ሁሌ መጥተው አንድ ምልክት ሳያደርጉ አንድ ሳያጽናኑን ሳይባርኩን በአካል ሳናያቸው ቀርተን አናቅም። እና ምንድነው እዚህ ላይ ላሳስባችሁና ልነግራችሁ የምፈልገው ውድ ቤተሰቦቼ ገድላት ይነበቡ፣ የምንወያይበት እኛ ብዙ የምንማማርበት ነገር ይቅር። አጽንኦ ሰጥታችሁ ጊዜ ሰጣችሁ ዓለም ምንድነው ያሉን አባታችን ሲያስተምር ዓለም እንዲህ እንድትቀጣና እግዚአብሔር እንዲቀጣትና እንድትጎሳቆል መከራ መዓት እንዲመጣባት የታዘዘበት ምክንያት ምንድነው ብለው ያስተማሩን? የእግዚአብሔርን ሰዓት ባለመስጠቷ ነው። የእግዚአብሔርን ሰዓት በመቀማቷ ነው ተብለው በትምህርቱ ተምረናል አባታችን። እና ለእግዚአብሔር ሰዓት እንስጥ፣ ለእግዚአብሔር ጸሎቱን እንስጠው፣ በጽዋው የሚገባውን ስርዓት አድርጉ በተባልነው መሰረት የሚገባውን ስርዓት እናድርግ። ሊባርኩን ተገደዋል፣ ቃል ተገብቶልናል። ያንን ስርዓት እንደፈጸምን መጥተው ግዴታቸውን ተወጥተው ባርከውን እኛን በበረከት ቤተክርስቲያን ያጣነውን በረከት እዛ ሰጥተውን የሚገባውን ነገር ሁሉ አድርገውልን እንደሚሄዱ ቃል ተገብቶልናል። ይሄንን አትርሱ፣ ይሄን ልንዘነጋ አይገባንም ብዬ ለማሳሰብ እፈልጋለሁ። በጥብቅ በጣም ገድላትም ሆነ ድርሳናት በወራቸው ቀን እመቤታችን ስትሆን የእመቤታችንን ታምር እናነባለን። ያው ካህን ካለ ነው በእርግጥ ታምሯ የምትነበብ። የስላሴ ሲሆን ዜና ስላሴ፣ አሁን የስላሴ ዜና ስላሴ በሚነበብበት ቀን ምን አየን መሰላችሁ? ዜና ስላሴውን ይዞ የሚያነበው ይዞለት ፊት ለፊት እንደ ዲያቆኑ ተመስሎ አትሮንስ ሆኖ የሚይዝለት ሰው ምን አየ አንድ ቀን የኛ ቤተሰባችን ማለት ነው ስላሴ በስነ ስቅለቱ እንዳለ ሆኖ ከፊት ለፊት መጥቶ ቆመ። ስላሴ እንግዲህ እግዚአብሔር ወልድ ማለት ነው። የስላሴ ዜና ስላሴ ሲነበብ በስነ ስቅለቱ እንደተሰቀለ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ እንደተሰቀለ ሶኩን እንዳረገ ደሙ እንደፈሰሰ ሆኖ መጥቶ ፊታችን መሀላችን ላይ ቆመ። መሀላችን ላይ ቆመ። እሱ እየተንቀጠቀጠ እና ልቤን በጣም ያንን የሚሸተው ሽታ በጣም ልዩ ነበረ። ልክ አሜን ተብሎ ዜና ስላሴው ተነቦ ሲያልቅ ሄደ እስከ አክሊለ ሦክ እንዳረገ እስከ መስቀሉ ነው የመጣ። እንግዲህ ለነ ዮሐንስ እንደታየው፣ ለነ ጴጥሮስ እንደታየው፣ ለነ ቶማስ እንደታየው ይሄ ሁሉ ተአምራት በገድላት ነው ስንሰማው የኖርን። ዛሬ ደግሞ በአካል እኛን እየባረከን ያ ገድላት ላይ መጽሐፍ ላይ ያየነው ሁሉ እየተተገበረልን ያለን። እባካችሁ በማስተዋል እግዚአብሔርን እንዳናሳዝነው፣ አደራ የተባሉትን ጻድቃን፣ አደራ የተባሉትን መላእክት እንዳናሳዝናቸው። በምንድን ነው የምናሳዝናቸው? ገድላቸው በመቋረጡ፣ ታምራቸው ሳይነበብ በመቅረቱ፣ የሚገባውን ክብር ባለመስጠታችን፣ የእግዚአብሔርን ለእግዚአብሔር የተባለውን ሰዓት ስንጎዳድፍ፣ ስናጎድል፣ ቃሉን ስንደግፍ፣ ደክሞኛል ብለን በሀኬት በስንፍና ድርሳናቸውን ሆነ ገድላቸውን ሳናደርስ ስንቀር ያዝኑብናል። ቁመው ነው የሚጠብቅ ይላል ድርሳነ ሚካኤል ላይ እንደምታውቁት እንደምታነቡት ጻድቃን ሰማዕታት ገድላቸው እስኪነበብ ድረስ ቆመው ይጠብቃሉ። እኛ ብንደክም፣ እኛ እንቅልፍ ብንተኛም ቆመው ይጠብቃሉ። አቋርጠነው ብንሄድ ቁመው ይጠብቃሉ። ይሄ ሁሉ ደግሞ ለእኛ ሌላ መተት፣ ሌላ መዘዝ፣ ሌላ ምታት፣ ሌላ ቁጣ፣ ሌላ መቅሰፍት ያመጣብናል። ስለዚህ ኢትዮጵያ ዓለም ብርሃን ቤተሰቦች ዓለም ለእግዚአብሔር የነሳችውን ቃል፣ የነሳችውን ጊዜ፣ የነሳችውን የነፈገችውን ነገር እኛ ለእግዚአብሔር የሚሆነውን ነገር ሁሉ ሰጥተን መገኘት አለብን። በቀደመ ልምዳችን፣ በቀደመ ጸሎት፣ በቀደመ በመቆራረጣችን፣ በቀደመው ልምድ እስካሁን ድረስ ተጭኖብን በነበረው ልምድ እንዳንሄድ ብሩክ ወንድሜም አስተምሮናል። ባለፈው ለምንድን ነው ገድላት የጻድቃን የሰማዕታት ታምራት ገድላቸው መድረክ ላይ ወይም ቤተ ክርስቲያን ላይ የማይነበበው? ይህን አስተውላችሁ ታውቃላችሁ ወይ ብሎ አስተምሮናል ብሩኬ። ይሄን ደግሞ እናንተ ሁላችሁም ታውቃላችሁ። በፍልስፍናቸው አማርኛ የሴት ልጅ ጣት ቀለበቷን አውልቃ እስከምትሰጥ ድረስ በስሜት እንቶ ፈንቶ ስብከታቸውን ይህንን አይምሮ የሚቀይር አዚማቸውን እየጣሉብን ገድላትማ ብናነብ እንጠቀማለን፣ ብንሰማ እንባረካለን። ህዝቡ እንዲባረክ አይፈልጉም። በስሜት ለነሱ ገንዘባችንም ሆነ ሰዓታችንንም ሆነ አይምሯችንን ስንገብር እንድንኖር አድርገውናል። እና ስለዚህ ከዚህ ሀኬት ከዚህ ስንፍና የነበርንበትን ነገር ንቀን ጥሰን ልንወጣ ይገባናል እህት ወንድሞቼ። እና ለእግዚአብሔር ይህን የተሰጠንን ጸጋ ይችን የተሰጠችንን ትንሽዬ ነገር በብዙ አብዝቶ እንዲሰጠን እኛ እያበዛን እኛ እየጸለይን እኛ እየደከምን እንደ ቸርነቱ ምሕረቱ በዝቶልን ሰብስቦናልና የእግዚአብሔርን መልአክ እንዳናሳዝን የእግዚአብሔርን ጻድቃን የተገደዱትን ተገደው ይቆማሉ መጥተው በቃል ኪዳን ሂድ አደራ ተብለዋልና በንጉሱ በተሰጠን ቃል ኪዳን መሰረት ተሰባስበን ተገደው መተው ደግሞ በእኛ አዝነው በእኛ አፍረው እንዳይሄዱ እግዚአብሔር ይርዳን ብዬ ይህችን ማሳሰቢያ ላሳስባችሁ ፈልጌ ነው። ስላዳመጣችሁኝ እግዚአብሔር ይስጥልኝ፣ አመሰግናለሁ። ሰላም ዋሉልኝ፣ ሰላም ሁኑልኝ። ሰላም እግዚአብሔር ከኛ ጋር ይሁን። አጉድለን የቀደመውን ነገር ሁሉ አስታውሰን፣ የወደቀውን አንስተን፣ የተረሳውን አስታውሰን ይህንን የቀረብንን ጸጋ ሁሉ እግዚአብሔር አብዝቶ እንዲሰጠን ምሕረቱ ቸርነቱ በዝቶልን ለዳግም ምጽአት ለቀኝ ቁመት እግዚአብሔር አምላክ ያብቃን። ለኢትዮጵያ ትንሣኤ ያብቃን። እግዚአብሔር ሁሉን ነገር ጎደሏችንን ሁሉ እኛ ባጎደልን ስላሴዎች እየሞሉልን እመቤታችን በእናትነቷ እየባረከችን እስከ መጨረሻው የቃል ኪዳን ልጆች ነንና እንዲነበሩ ተበተኑ ጠፉ ከመባል ተሰውረን እኛ ያጎደልነውን እመቤታችን ሞልታ በቃል ኪዳን በተሰጣቸው ቃል ኪዳን በቅዱሳኑ በጻድቃኑ በሰማዕታቱ በመላእክቱ ተራዳይነት ሁሉ ለመጨረሻው ድል ለኢትዮጵያ ትንሣኤ ያብቃን ላለሁኝ። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። ሰላም ሁኑ።
የኢትዮጵያ ዓለም ብርሃን ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን። ብሩክ ወንድሜ በጣም ደስ የሚል ነገር ዛሬ ስራ ቦታ አጋጥሞኝ ነው ይህንን መልእክት ምተውልህ። ስራ ቦታ አንድ አሜሪካ ያለች አብራኝ የምትሰራ ትልቅ ሴትዮና እናቴ ነው ብዬ መጠራት እሷም ልጄ ነው የምትለኝ፣ ስለ ቤተክርስቲያን ብዙ እናወራለን እና surgery ጉልበቷን አርጋለች እና ያማታል በጣም ጉልበቷን እና ደግሜ አሁንም surgery አረጋለሁ ጉልበቴን ለአራተኛ ጊዜ እያለች በጣም ያማታል። እና ከዛ እኛ እኮ ሲያመኝ እንደዚህ ጸበል አደርጋለሁ እያልኩ አወራላታለሁ። ከዛ አንቺ ታምኛለች ስላት አዎ በጣም ነው ማምነው አለች። አይ ጥሩ እንግዲህስ ስንወጣ ተከተይኝ አብረን እንወጣና ማደርግልሽ ነገር አለ፣ እንደዚህ ያለ ምስል መታወቂያ አለ እና በዛ አደርግልሻለሁ ያት እሺ በጣም ደስ ይለኛል አለች። ከዛ እኔም ወጥቼ ምሳ ሰዓት ስወጣ ቆይ ለምን ይዤ መኪና ውስጥ wallet ኤ ስለሆነ መታወቂያ ይዤው ገባሁ። ገብቼ በየትኛው እግርሽን ነው ብዬ እግሮቿን ሁለቱንም ጉልቦታዎቿን ከኢትዮጵያ ዓለም ብርሃን የተሰጠን መታወቂያ በዛ እመቤቴ ማርያም እርጂኝ፣ አታሳፍሪኝ፣ ስላሴዎች የአብርሃሙ ስላሴ እያልኩ እግሯን ሽሽት አድርጌ ወደ መቀመጫ ተቀመጥኩ። ከዛ የሆነ ቅልል ነገር አላት። ዞር ብዬ ሲያት ጭንቅላቷን መወዝወዝ ጀመረች። ከዛ ማመን አልችልም፣ ማመን አልችልም፣ ፔኑ ሁሉ ሄደ፣ የሚያመኝ ነገር ሁሉ ሄደ አለችኝ። በጣም ደስ ይላል፣ ደስ አለኝ። ተነስታ ሄደች። በቃ ህመሙ ያ ሁሉ ጭንቀቷ ወዲያውኑ በቃ ተለወጠ። አየኋት።
በጣም ደስ ብሎኝ እግዚአብሔር ምን ይሳነዋል፣ ይኸው እቺ ሴትዮ እንኳን እንደዚህ ብዬ በጣም ተደስቼ፣ ከዛ ምን ትለኛለች፣ እኔ እኮ አንዳንዴ እንደ ህልም አያለሁ ምን አይነት ስላት ሙሴ እስራኤልን እዛ ሙሴ ስለ ሙሴ በበሩ ላይ ደም የተቀባው ይታየኛል ቤቴ ላይ እና ሁልጊዜ በቃ እኔ የምጠበቅ አይነት ስሜት ነው የሚሰማኝ ብላ ስትለኝ በጣም ደነገጥኩ። እንዴ ማማ ይሄ እኮ አሁን ያረኩሽ ይሄ መታወቂያ ብዬ መታወቂያውን ሁሉ አሳየኋት፣ መርከቡን አሳየኋት፣ ነገርኳት። ይሄ እኮ በእንደዚህ ነው፣ ምንድነው ምልክቱን አርጉ፣ ምልክቱንም አሳይሻለሁ፣ ይሄ በእንደዚህ ነው እና ብዙ ሰው የኛ የሀገሬን ሰው ብነግር አያምነኝም። አንቺ ስላት እኔማ በጣም አምናለሁ እግዚአብሔር አንቺን በሌላ አድርጎ አገናኝቶኝ ይኸው አሁን ዳንኩ ብላ አለችኝ። በጣም ገረመኝ። እኔም እግዚአብሔር ምን ይሳነዋል እስቲ ምንም አታክሰው እግዚአብሔር ይኸው ለዚህ አበቃት እና በጣም ተደስቼ ደስ አለኝ። እግዚአብሔር ይመስገን። እሷም በጣም ተደስታ በቃ በጣም በቃ አመስግናኝ ይህንን ለመናገር ነው እህቶቼ።
በሉ አባ ይፍቱን ይፍቱን አባታችን የዲማው ገበሬ፣ ቅኔው እርሻዎት ነው ድጎ ደሞ በሬ፣ ሞፈር አቋቋም ነው መዋስት ዝማሬ፣ ብሉይና አዲሳን ጸንተው ያጠመዱ፣ በቅዳሴ ዘርተው አረምን ያጸዱ፣ እምነትን ኮትኩተው እውነትን ያጨዱ፣ ታላቅ ልበ ብርሃን ባለ ግርማ ሞገስ የወንጌል አርበኛ ባለ ፍሬያማ ቄስ ይፍቱን አባታችን ባርኩን እንቀደስ። ለአገሩ ጠበቃ ለእምነቱ ዘበኛ፣ ለአማኙ መምህር ለተጠላ ዳኛ፣ ትልቁ ዋርካችን ኖት ለደከምነው ለኛ። ሊቁ አባታችን ስጓት ይዘከረን፣ እውነት ለጠፋብን ብራኬው ይድረሰን፣ እግዜርን ለተውነው ስሙ ዋስ ይሁነን። እንደ ነቢይ ሁነው ትንቢትን ነግረዋል፣ እንደ ሐዋርያትም ወንጌልን ሰብከዋል፣ እንደ ቅዱሳንም እውነትን ከእውነት ጋር ቆመዋል፣ እንደ ሰማዕታትም በሰው ተገፍተዋል፣ እንደ ኤልያስም ብቻዎትን ቀርተዋል፣ እንደ ሙሴ ሁሉ ሕዝብን አፍርተዋል፣ እንደ ቅዱስ ቂርቆስ እንደ ቅዱስ ቂርሎስ ቆመው ተሟግተዋል፣ እንደ ዲያስቅሎስ በእምነት ገዝተዋል። የታመኑ ባሪያ ያልወጡ ከቃሉ፣ ባለብዙ ጸጋ ባለብዙ አክሊል ታላቁ አባታችን ፍቅርን የታደሉ ልጆትን አስነሱ ሁሉን ተማማሉ፣ በእምነት አበሩ በአንድነትም አለቃ አለቃ አሉ። ጌታ አልጣሉትም የማይረሳው እሱ ተሰጥቶታልና ለሙሴ ኢያሱ። ሥላሴ ደነቁ በኢያሱ ፈንታ ልጆትን አነሱ። እናም አባታችን ቁጭቶ ታወቀን፣ ትውልዱን ተረዳን፣ ብስጭቶም ገባን። ልክ እንደተነሳን ከሚስጥሩ እንዳወቅን ልክ እንደርሶ ሁሉ እኛም እንዲሁ ተካድን። እናም አባታችን ንጹሕ ካህን አጣን፣ ሁሉም አመጸብን፣ ከሃዲዎችም አሉን። በመመለስ ፋንታ በሴራቸው ወጉን፣ ትዕቢት ተመርኩዘው በዱላ መቱን። ስለዚህም ባሉበት በተቀመጡበት በሉ አባ ይፍቱን። አሜን። ስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ከረማችሁ? ውድ የኢትዮጵያ ዓለም ብርሃን ቤተሰቦቼ፣ እናት አባቶቼ፣ እህት ወንድሞቼ እንዴት ነህ ያለኝ ብሩክ ወንድሜ? ልዑል እግዚአብሔር አምላክ ይክበር ይመስገን፣ እኔ ደህና ነኝ። ምስክርነት ለመናገር ነበረ። ህልም ነው ያየሁትና ህልሙን ያየሁት ጥቅምት 3 2014 ዓመተ ምህረት ለ4 አጥቢያ ሌሊት ላይ ተነስቼ ጸሎቴን አድርጌ ከጨረስኩ በኋላ በተኛሁን ጊዜ ነው ያየሁትና የሆነ ነጭ ልብስ ለብቻለሁ፣ ነጭ ነጠላ አድርጌያለሁና ወደ ቤተክርስቲያን መሄድ ይመስለኛል። ወደ ቤተክርስቲያን ሲሄድ በሆነ ቤት ይመስለኛል። በቤት ውስጥ አልፌ ነው የምሄደውና እዛ ቤት ውስጥ የቅዱስ ሚካኤልን ስዕል አድኖ ተሰቅሎ አየሁትና ቆሜ እንዴ ቅዱስ ሚካኤል ስዕል አድኖ እያልኩኝ ወጥቼ ሄድኩኝና ሲሄድ ቤተክርስቲያን ይመስለኛል። ቤተክርስቲያን ላይ ዝማሬ ይዘመራልና ሲሄድ ነጭ ልብስ ነው የለበስኩት፣ ልሙጥን አረንጓዴ፣ ቢጫ፣ ቀይ ነጠላ ነው ከላይ አድርጌ የሄድኩት ምንም ነገር የሌለበትንና ከዛ ቤተክርስቲያን መዝሙር ይዘመራል፣ ዝማሬ አለና እኔ ከሰንበት ተማሪዎቹ ጋር ገብቼ አብሬ እዘምራለሁ። ምንዘምረው መዝሙር ተዋህዶ ሃይማኖቴ የጥንት ነሽ እናትና አባቴ ማህተቤን አልበጥስም ትኖራለች ለዘላለም እያልን እንዘምራለን። እና እየዘመርን መሀል ገብቼ ተመስጬ እኔ እዘምራለሁ። በዙሪያዬ ሰንበት ተማሪዎች አሉና ከዛን ሌሎቹ ሰንበት ተማሪዎች አንድ ከመካከላችን ከምንዘምረው መካከል የሆነ ዩቲዩብ ላይ ምናምን ደግሞ ያቀርባል የሆነ ልጅ ቢኒ የሚባል ይመስለኛል። እሱም አብሮ ከምንዘምረው ውስጥ ነበር እየዘመርን እና እሱ ወርዶ ይወጥ ላይ ያለ ነው፣ እኛ አፋፍ ላይ ነው፣ ታች ደግሞ በጣም የሚያስፈራ ገደል ላይ ነው ያለው እና ቤት እንደወረደ አላቅም፣ ግን ገደሉ ላይ ነው እሱ የቆመው። ገደሉ ላይ ካሜራ ይዞ ፎቶ እንነሳ ሲላቸው እሺ እያሉ ሁሉም ወርደው ታች ገደሉ ጋር ይሆናሉ እና ፎቶ ሊነሱ እጅግ በጣም የሚያስፈራ ገደል ነው። ቤት እንደወረዱ አላቅምና ከላይ እኔ ብቻዬን እቀራለሁ ከምንዘምርበት ከነበረውና በጣም በምሬት እያለቀስኩኝ ሌላውን የምዘምረውን እየዘመርኩ ነው የቆየሁት። ለእኔ በህልሜ ላይ ሆኜ አይሰማኝም፣ ግን መጨረሻ ላይ በጣም በምሬት እያለቀስኩኝ አሁንስ ይበቃል፣ ዝምታው ይሰበር፣ ይገለጥ፣ ይታወጅ የተዋሕዶ ክብር እያልኩኝ እያለቀስኩ ምዘምር ይመስለኛልና ከዛ ከጎኔ የሆኑ ሶስት ወንድሞች አሉና ደስ አይላቸውም፣ በመዘመሬ ደስ አይላቸውም እና ስጨርስ አትዘምሪ ምናምን ይሉኛል ከጎን ሆነውና እንደምንም ጨርሼ ጨርሼ ቁጭ ስል ለምንድን ነው አትዘምሪ የምትሉኝ? እኔ እኮ መዝሙሩን ስለምወደው ልጨርሰው ብዬ ነው እለዋለሁ። እና እንዴት ከእነሱ ጋር ትዘምሪያለሽ? እንዴት ይሄን ነጠላ አድርገሽ ትዘምሪያለሽ? ይለኛል። እንዴ ምን አደረግኩኝ? ነጠላዬ ምን ሆነ አልኩት። ከዛ እንዲህ ነጠላዬን ሲያሳየኝ መጀመሪያ ልሙጡን ነበር አድርጌ ሄድኩና ነጠላዬን ሲያሳየኝ ኮከብ አለው ነጠላዬ ላይ፣ ልሙጥ ባንዲራ ላይ ኮከብ አለው። በስመ ስላሴ ብዬ ከዛ እንዲህ ምናምን ብዬ ስደነግጥ ከዛ ግልብጥ አድርጎ ደግሞ ያሳየኛልና ግልብጥ አድርጎ ሲያሳየኝ ደግሞ ከኮከቡ ላይ 666 የሚል የተጻፈ እንትን አለበት፣ ቁጥር አለበት እና በስመ ስላሴ ብዬ ደነገጥኩኝና እንዴት ከእነሱ ጋር ትዘምሪያለሽ? እንዴት ይሄንን ነጠላ አድርገሽ ትዘምሪያለሽ? አሁኑኑ ይሄን ነጠላ አውልቀሽ ጣይ ይለኛል። ከዛ በስመ ስላሴ እሺ እሺ እያልኩኝ እሱ የሚለኝን እሺ እያልኩኝ ግን በቃ እጅግ በጣም ነው የደነገጥኩት። በህልሜም ለሆነው እጅግ በጣም ነው የደነገጥኩት እና እኔ ልዑል እግዚአብሔር አምላክ በሚያውቀው ነገሮችን ሁሉ ውግዘቱን ከሰማ በኋላ ራሴን አርቄያለሁ። እንግዲህ መድኃኔዓለም አባቴ እሱ በሚያውቀው እንግዲህ እሱ ደግሞ ለእኔ መስሎኝ ነው አላቅም። እንዲያውም ትላንትና የባታ ዕለት ለቤት ብነግራቸውም አይሰሙኝም። ጭራሽ እኔ ሌላ ሃይማኖት ውስጥ ሌላ እምነት ተከታይ እንደሆንኩ እያሰቡ ነው ያሉትና ቤተክርስቲያን እንሄዳለን ማህሌተ ጽጌ ሲፈጸም ምናምን ይሉኛልና እሺ ሂዱ በቃ ምናምን እንደዚህ ብዬ ነበር። ምናልባት ልዑል እግዚአብሔር እሱን ተቀይሞብኝ ይሆን ብዬ አሰብኩ። ምናልባትም ደግሞ እኔም አላውቀው እሱ ክርስቶስ የሚያውቀው ሌላም ያላጸዳሁት ከዛ ጋር በተያያዘ ተው የተባልነውን ነገር ያልተውኩት ነገር ይኖራል። መስዋዕታቸውን አትቀላቅሉ የተባልነውን የቀላቀልኩት ይኖራል። እግዚአብሔር አምላክ በሚያውቀው እኔ በማላውቀው ማለት ነው። እና ልክ ይህንን ህልም ካየው በኋላ ምን አስተዋልኩኝ መሰላችሁት ወንድሞቼ? እኔ ራሴን ለይቻለሁ ከእንደዚህ አይነት ነገር በቃ ራሴን አርቄያለሁ ብዬ ነው የማስበው። እና በተለይ በተለይ በቃ እንደው ምን አለበት እግዚአብሔር ሆይ ዛሬ ትንሳኤ በሆነ ነገ ትንሳኤ በሆነ ዛሬ ባየነው ነገ ባየነው እላለሁ። እና እግዚአብሔር የሚዘገየው ለእኛ ብሎ ነው። እግዚአብሔር የሚዘገየው እኛን ልጆችን እድል እየሰጠን ነው ራሳችን እንድናስተካክል ንጹህ ሆነን ወደ እሱ ወደ ፈጣሪያችን እንድንቀርብና ራሴን አየሁበት ክርስቶስ መድኃኔዓለም አሁንም የእሱ ያድርገኝ። እሱ በሚያውቀው ከኃጢአት ሕይወት ከኃጢአት ጎዳና በኃጢአት ውስጥ በኃጢአት አሮንቃ ተዘፍቄ ከምኖርበት ሳይገባኝና ሳይገባኝ ነው አውጥቶ የኢትዮጵያ ዓለም ብርሃን ቤተሰብ ያደረገኝና ልዑል እግዚአብሔር አምላክ አሁንም ለዘር ካተረፋቸው ጋር ከእህት ከወንድሞቼ ከእናንተ ጋር አይለየኝ፣ ያጽናኝ፣ ንጹሕ ያድርገኝ፣ የማላውቀውን ጉድለቴን ያሳየኝ አምላክ አሁንም ይጠብቀኝ ከክፉ ነገር ሁሉ ክፉ ከማድረግ ክፉ ከመስራት እና ምናልባት እግዚአብሔር በሚያውቀው እኔ በማላውቀው መስዋዕቴን ቀላቅዬ ይሆናል እና እግዚአብሔር ያስተምረኝ ፈልጎ ነው። እኔንም ብቻ ሳይሆን እኔንም ምክንያት አድርጎ ሌሎች እህት ወንድሞቼን እናት አባቶችን ያስተምራል። እኛ በሀገራት ብንለያይም በየጽዋ ማህበሩም ለመሰባሰብ እንዲመቸን ብንለያይም አንድ ልብ አንድ አይነት ሀሳብ የምናስብ እግዚአብሔር አምላክ ሳናውቀው ከየትም ቦታ አሰባስቦ አንድ ያደረገንንና ምናልባት እኔን ደካማውን እህታችሁን ለእናንተ መማሪያ ላደርግ አስቦ ይሆናል ብዬ አሰብኩኝ። እኔንም አስተምሮኝ እናንተንም ሊያስተምር ያሰበው ነገር ይኖራል ብዬ ነው ለመናገር የወሰንኩትና እህት ወንድሞቼ እንደተባልነው መስዋዕታችን አልቀላቀልንም ወይ? እንደተባልነው ውግዘቱን አክብረናል ወይ? እንደተባልነው አባቶቻችን እንዳሉን መስዋዕታችን አንቀላቀልም ወይ? እሱም እስቲ ራሳችሁን እያንዳንዳችሁ ጠይቁ። እውነት እኔ መስዋዕቴን አልቀላቀልኩም፣ እውነት እኔ በእግዚአብሔር መንገድ እየሄድኩኝ ነው ወይ የሚለውን ራሳችሁን ጠይቁ። ራሳችሁን ንጹሕ አድርጉ። ንጹሕ አድርገን ወደ እግዚአብሔር እንቅረብ እላለሁኝና ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላሉ አባቶቻችንና ይሄ ነገር በጣም ደግሞ ደጋግሞ በጭንቅላቴ ጥያቄ የፈጠረብኝ እውነት ነው። እኔ ከእንደዚህ አይነት ነገር ራሴን አርቄያለሁ ብዬ ነው ማስበው። ልዑል እግዚአብሔር አምላክ ደግሞ አይ ልጄ ይህ ነገር አለብሽ፣ ይህን ነገር አስተካከይ ብሎ እሱ ሊያሳየኝ ወይም ሊያስተምረኝ ወይም እንደዚህ አይነት ነገር ውስጥ እንዳልገባ ምን አይነት ስርዓት በቤተ ክርስቲያን ውስጥ እየተካሄደ እንዳለ የማስመሰል ህይወት እየተዘመረ ፎቶን እነሳ ብለው ሲሄዱ እንግዲህ እግዚአብሔር ምን አይነት የማስመሰል ህይወት ውስጥ እንዳሉ እኔም ደግሞ ምንም የሌለበትን ልሙጡን ነጠላ አድርጌ ሂጄ ከነሱ ጋር ዘምሬ ስወጣ ኮከብ ያለበት ሆኖ እንዳገኘሁት ሁሉ እንግዲህ መስዋዕታችን በመቀላቀላችን ምን አይነት ጉዳት ሊደርስብን እንደሚችል ቤተክርስቲያን ያለው ነገር አባቶቻችን የነገሩንን ነገር እውነት በቤተክርስቲያን ምን አይነት ስርዓት እየተሰራ እንዳለ ልዑል እግዚአብሔር አምላክ ነው እኔ ልጁን እናንተንም ልጆች ሊያስተምር ይህንን ነገር ለእኔ ያሳየኝ ብዬ ነው ማምነው። እመቤቴን በጾምሽ ወራት በቃ እውነቱን የጠየኳት ጥያቄ ነበር። እንግዲህ እመቤቴ እኔ ልታስተምር ይህንን አሳይታኛለች እና አሁንም ድንግል እናቴ ትክበር ትመስገን፣ ልዑል እግዚአብሔር አምላክ ይክበር ይመስገን። እህት ወንድሞቼ ትማሩበታላችሁ ብዬ ተስፋ አደርጋለሁ። እህታችሁ ወለተ ሐዋርያት ነኝ ከአዲስ አበባ። እግዚአብሔር ይስጥልኝ።
ኢትዮጵያ አበጽ እደዊሃ በእግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር ወዘምሩ ለአምላክነ